ሰላም ቤተሰቦች፣ ይህ ሀናን አዲስ ዩቲዩብ ቻናል ነው። አዳዲስና ወቅታዊ ዜናዎችን ለማግኘት ቻናላችንን like፣ share እንዲሁም subscribe በማድረግ ይከታተሉን።
ከግብታዊነት እንውጣ። በአብን አመራሮችና አባላት እንዲሁም በሌሎች አማራዎች እስር ከፍተኛ ቁጭት አለ። ማህበራዊ ሚዲያና ከፍተኛ ትርምስም አለ። አንደኛው ዋናው ዓላማ የያዙት አካላት በመቀዝቀዛቸው ሲሆን፣ ሁለተኛው ግን ከማስላትም ስለሚያንስ ነው። እስካሁን ከታሰሩት መካከል አብዛኛዎቹ አዴፓ በጀት በጅቶ በፖሊስ መረጃነት ያስጠለልናቸው ወጣቶችም አሉ። እነዚህ ወጣቶች በሰኔ 15 2011 ዓ.ም ስራ አልጀመሩም። አመራሮቻቸው ተለቀዋል። በዚህ ጉዳይ ላይ ተጠያቂ አዴፓና አዴፓ ብቻ ነው። በታሰሩት የአብን አመራሮችና አባላት ጉዳይ አብን ድርድር እያደረገ መሆኑን ገልጿል። ይህን ጉዳይ በደንብ ለህዝብ ለማስረዳትም አለበት። በተጨማሪ በአዲያኑና የዳራ ኮሚቴ አባላት በእስር ላይም ይገኛሉ። እነዚህ ኃላፊነት ያለባቸው አካላት በግልጽ ማስረዳት አለባቸው። እነዚህ እስረኞች ለማስፈታት ሰላማዊ ትግል ማድረግም ካለበት በቀዳማዊነት መመራት አለባቸው። በአክቲቪስቱ እነዚህ ድርጅቶች ላይ ግፊት ማድረግም አለበት። መሪ የሌለው ትግል የትም አያደርስም። በዚህ ጉዳይ የአክቲቪስቶች በላይ አብን፣ የደራ ኮሚቴና የዲያን ቀዳሚነቱን መውሰድ አለባቸው። ይህ ትግሉን ጥረት ያለና ዓላማውን ያልሳተ ያደርገዋል። በመሆኑም እነዚህ ተቋማት ግንባር ቀደም መሆን አለባቸው። ሁለተኛው፣ ዛሬ ምሽት ላይ አንዳንድ የቅስቀሳ ጽሁፎች ሲለጠፉ አምሽተዋል። አንዳንዶቹ የአገላለጽ ችግር ያለባቸውና ከዓላማቸው ጋር የማያጣላቸው ናቸው። አንዳንዶቹ ደግሞ የተቋሙና ሚና ያለዩ ናቸው። ለአብን ያህል የአማራ ተማሪዎች ማህበረሰብ ወይም አተማ የሚባል ተቋምም አለ። ይህ ተቋም በአብዛኛዎቹ ዩኒቨርሲቲዎች አሉ። ተማሪዎች ጋር የሚደረግን የትኛውም ትግል ከአክቲቪስቱም ሆነ ከሌላው አካል የተሻለ መምራትም ይችላል። ተማሪዎች ሰላማዊ ትግል ማድረግ አለባቸው ተብሎ ከታመነም ኃላፊነቱ መሰጠት ያለበት ለእነዚህ ተቋማት ነው። ምክንያቱም ስራ ነው። ከዚህም ባሻገር ከሌላው በተሻለ አዋጭ በሆነ መንገድ መምራት የሚችለው በተደራጀም ስለሆነ ነው። ሶስተኛው፣ መሰል መታገያዎችን የህዝብ ማድረግ ካስፈለገም ደግሞ የሚመለከታቸው ተቋማት ማማከር ተገቢም ነው። መማከር ተገቢ ነው። ትግል በእቅድ የሚደረግ ነው። እንግዲያውስ ስለተሰማን ብቻ ዘለን የምንገባበትም አይደለም። እናሸንፋለን። ለአብን ያህል ዛሬ ከመሸ ለነገ አድማስ እያሉ የለጠፉም አሉ። ትግል በእቅድ ትግሉ ውስጥ የሚሳተፈውን አሳምኖ ነው የሚደረገው። ካልሆነ አይሳካም። ካልተሳካ ደግሞ የሞራል የበላይነት ይወስዳል። አራተኛው፣ ዛሬ የተሰራጨው ጽሁፍ ብዙዎቹ ለጥፈውታል። በቀናነትና የህዝብ ጉዳይ ስለሚያንገበግባቸው ነው። ከየት ነው የመጣው ስላቸው በውስጥ መስመር ብለውኛል። ሆኖም አንዳንድ ነገሮች ላይ ልናልፋቸው የማንችላቸው የግብታዊነት ምልክቶች አሉባቸው፣ ስህተትም አለባቸው። ለአብነት ያህል አስድ እርምጃ ይወሰዳል የሚል ለአገላለጽ ጨምሮበታል። ይህ ትግሉን የሚጎዳ ስለሆነ ዝም ከማለት መናገር ይሻላል። አስድ የሚባል ድርጅት አይታወቅም ወይንም የለም። በሌላ ጉዳይ ላይ ፖለቲካ መስራት አይጠቅምም። ይህ ግንቦት ሰባትን አክስሮታል። በአማራው ስም የሚወጡ ቅስቀሳዎች ከየት እንደመጡ ትርጉምና ዓላማቸው ምን እንደሆነ ሳናውቅ አንለጥፍ። ግንቦት ሰባት የሰሜን እዝ እያለ ያመጣው ጥቅም የለም። አሰድ የሚባል እውቅና ያለው ወይንም በይፋ የተቋቋመ ድርጅትም የለም። አማራው በቂ አደረጃጀት እያለው በሌላ ጉዳይ ላይ ቅስቀሳ ማድረግ የለበትም። የጽሁፎቹ መነሻ ማጤን ይገባል። በተለይ በተለይ መሰል ቅስቀሳ ለጥፉ ብላችሁ የምትልኩ ሰዎች በስማቸው ለሚለጥፉ ቀና ሰዎች አስቡላቸው። ትግሉ ያስገኛል ብለው የሚለጥፉት ወጣቶችም አምነዋችሁ ሲለጥፉ ቢያንስ ትዝብት ይገጥማችኋል። ቢያንስ። አምስተኛው፣ አማራ ትግል ያስፈልገዋል። የተደራጀ ትግል። ይህን ትግል ማህበራዊ ሚዲያ ላይ መጻፍ ስለተቻለ ብቻ እየተነሱ ነገ ቀጥል የሚባል አይደለም። አብን አለ፣ የማንነት ኮሚቴዎችም አሉ፣ የወጣቶች ማህበራትም አሉ፣ የተማሪዎች ማህበር አለ። በተማሪዎች ጉዳይ የተማሪዎች ማህበር ትግሉን ያስተባብር፣ በወጣቶች ላይ የወጣቶች ማህበር በቀዳሚነት ትግሉን ያስተባብር፣ በዋና ፖለቲካ ጉዳዮች ላይ አብን ይቅደም። ተቋማቱ ወደ ኋላ ያሉ ቢመስለንም የእነሱ ትግል እኛ እንመራዋለን ከምንል እነሱን አሳምነን ከእነሱ ጋር ተመካክረን እንቀጥል። የተማሪዎችንም የወጣቱንም የፓርቲ አባላትንም የሁሉንም ትግል ፊት አውራሪ እንሁን ካልን እንስታለን። የስራ ክፍፍል ስናደርግ ሚና ስንለይ እናማለን። ግብታዊነት ወደ ድል አያደርሰንም። ስሜት ዓላማችን ግብ ላይ አያደርሰንም። የሚያሸንፈው የተደራጀ እንጂ እንደ መጣለት እታገላለሁ የሚል ወይንም የመጣለት ሁሉ መቀስቀሻ የሚያደርግ አይደለም። የሚያሸንፈው ሚናውን የለየ እንጂ የተቋማቱ ኃላፊነት የሚወስዱ አይደለም። ግብታዊነት ብዙ አስከፍሎናል። የመጣልንን መለጠፍ ብዙ ጎድቶናል። እንማርበት፣ አዋጭነቱን እናሰላው። ማን ቢይዘው እንደሚሻል፣ በምን ሁኔታ መቀጠል እንዳለበትም እንመካከር። መኢአድ ከኢዜማ ጋር በስም የተደረገ የተባለው ውህድ ህገ ወጥ ነው አለ። ዶክተር በዛብህ ደምሴና ኢዜማ ተዋህደናል ማለታቸውን አስመልክቶ በመላው ኢትዮጵያ አንድነት ድርጅት ወይም መኢአድ የተሰጠ ጋዜጣዊ መግለጫ። የመላው ኢትዮጵያ አንድነት ድርጅት መኢአድ መጋቢት 28 2011 ዓ.ም ባደረገው ጠቅላላ ጉባኤ 459 አባላት በተገኙበት ስምንተኛ መደበኛ ጉባኤው ማካሄዱ ይታወሳል። በመሆኑም በዕለቱ የኢትዮጵያ ብሔራዊ ምርጫ ቦርድ ተወካይ በተገኙበት የስብሰባ ፎረም መሟላቱ ተረጋግጦ ጠቅላላ ጉባኤ ያለፈባቸውን ሂደት ገምግሞ ሲያበቃ በመኢአድ ውስጥ የወያኔ ህወሓት አስቀምጧቸው ከነበሩ ዶክተር በዛብህ ደምሴና አቶ አበባው መሀሪ የጠቅላላ ጉባኤ አባላት ድምጽ በመንሳት ጉባኤው በዕለቱ አሁን ያለውን የመኢአድ አመራር በሙሉ ድምጽ በመምረጥ ውሳኔውን አሳልፏል። ነገር ግን እነዚህ ሁለት ግለሰቦች የጉባኤውን ውሳኔ ባለመቀበል ለኢትዮጵያ ብሔራዊ ምርጫ ቦርድና ለጉለሌ ክፍለ ከተማ የፌዴራል መጀመሪያ ደረጃ ፍርድ ቤት ተበድለናል በሚል አቤቱታና ክስ ማቅረባቸው ይታወቃል። አቤቱታው የቀረበለት ምርጫ ቦርድና ክስ የቀረበለት ፍርድ ቤት ጉዳዩ ውሃ የማይቋጠር መሆኑን ተረድቶ የጠቅላላ ጉባኤው ውሳኔ ትክክለኛ መሆኑን አረጋግጦ መልስ ሰጥቶበታል። ድርጅትን በማፍረስና በሴራ ፖለቲካ ሲናወዝ የኖረው የኢዜማ አመራር ነን ባዮች የቅንጅት ጊዜ መኢአድን ለማፍረስ የህዝብ ፍላጎት ማሳየት ፍርሃታቸውን በመኢአድ ውስጥ ሆኖ ለመቀጠል በመጡበት ወቅት መኢአድ ሁለንተናዊ ድጋፍን አድርጎ እንዴት እንደተቀበላቸው እና ህዝቡን ፍላጎት ለማርካት የሄደበትን ርቀት ወደ ጎን በመተው በመኢአድ ከወያኔ ጋር በመተባበር ለማፍረስ የፈጸሙት አፍራሽነት ሚና ህዝባችን የሚያውቀው መሆኑን እንረዳለን። አንዳንዶች በእኛ በመላ ሀገሪቱ እየተዘዋወርን ህዝብን ስናደራጅና ስናነቃ እራሳቸውን በመጽሐፋቸው እንደጻፉት ከገዳዮቻቸው ጋር በውስኪ ጠርሙስ እየተወራወሩ በህዝቡ ደም ላይ ይሳለቁ ነበር። ፍርሃታቸውን በጨከነባቸው ጊዜ አገር ጥለው በመፈርጠጥ በሌላ የስነልቦና ውቅር ሁሉን አቀፍ ትግል በሚል ከ12,000 ኪሎ ሜትር በላይ ከሚነዳው እሳት ርቀት ሲያበቁ ታጋይ ለመምሰል ሞክረውም ነበር። ጀግኖች በእሳት ውስጥ ሆነው እየነደዱ ባወጡት የብርሃን ብልጭታ እንደ ሕፃን ልጅ ና ሲባል ሮጠው እንደለመዱት የስልጣን መቋመጥ ባህሪያቸውን በገዢዎች ፊት አፋሽ አጎንባሽ ሆነው እንዳልሰነበቱ ሁሉ የተመኙት እንደማያገኙና ተስፋ ቢቆርጡ ዛሬም ትናንትም በረሃ ገብቻለሁ ተከተለኝ ያሏቸውን እውነተኛ ወጣቶች በሜዳ ላይ በትነው እንደመጡ ሁሉ መኢአድን የማፍረስ አባዜያቸውን አገርሽቶ ትላንት ወያኔ በሰላይነት ሲጠቀምባቸው የነበሩትን በዛብህንና አበባውን በመጠቀም መኢአድ ከኢዜማ ጋር ተዋህዷል በሚል ልሳናቸው በሆነው የኢሳት ቴሌቪዥን ሲያወሩ ተመልክተናል። ውድ የመላው የኢትዮጵያ አንድነት ድርጅት አባላትና ደጋፊዎች እንዲሁም መላው ሕዝባችን እንዲረዳንና እንዲያውቅልን የምንፈልገው መኢአድ እንኳንስ በኢዜማ ቀርቶ በዚህ በአፋኝ ቡድን በደረሰብን ኢሰብአዊ ድርጊት ከህዝባዊ የነጻነት ትግል አቋማችን ሊያነቃንቀን አልቻለም። በመሆኑም በሀገር ውስጥ ይሁን በውጭ ሀገር የምትኖሩ የመላው ኢትዮጵያ አንድነት ድርጅት አባላት ደጋፊዎች በሙሉ የነዚህ ሴረኛ አሉባልታ ሳያደናግራችሁ በአገኛችሁት አጋጣሚ ሁሉ የአፍራሾችን ተልዕኮ በመቋቋም የድርጅታችሁን ኃላፊነት እንድትወጡ እያሳሰብን ጉዳዩን በሕግና በኢትዮጵያ ብሔራዊ ምርጫ ቦርድ በማቅረብ አስፈላጊውን እርምት እንዲያደርግ የሚሰለቸን ሁሉ የምንሰራ መሆኑን እየገለጽን በጠቅላላ ጉባኤው አባላት ታሪካዊ ውሳኔ በምርጫ ቦርድም ሆነ በፍርድ ቤት ሆነው ሄደው ባቀረቡት የተለመደ የሐሰት አቤቱታ ተቀባይነት በማጣቱ ተስፋ በመቁረጥ በኢዜማ ጋር ውህድ ፈጽመን የተባለው የመላው ኢትዮጵያ አንድነት ድርጅት ወይም መኢአድ የማያውቀውና የግለሰብ ግንኙነት መሆኑን እንድትረዱ እያሳሰብን የሚከተሉትን ጥሪ እናቀርባለን። አንደኛ፣ ይህ ህገወጥና ህዝብን የማደናገር እኩይ ተግባር በመፈጸም የምትገኙ ዶክተር በዛብህና ኢዜማ ከድርጊታችሁ እንድትቆጠቡ። ሁለተኛ፣ ፈጸምን የተባለው ውህድ ህጋዊ መሰረት እንደሌለው እየታወቀ ውህድን ተፈጸመ በማለት ያስተላለፈው ኢሳት የተባለው ሚዲያ ገለልተኛ በመሆኑ እውነተኛ መረጃ ለህዝብ ማቅረብ ሲገባው ህዝብን በማደናገሩ ይቅርታ መጠየቅ ይገባዋል።
ሶስተኛ፣ የኢዜማ አመራር ነን ባዮች ድርጅቶችን እውነተኛ የህዝብ ድርጅት ነው ካሉ በህዝብ ፊት ቀርቦ ማደራጀት ሲገባቸው መኢአድን እናፈርሳለን ከሚለው ከንቱ ምኞታቸው እንዲታቀቡ እናሳስባለን። አራተኛ፣ የመላው ኢትዮጵያ አንድነት ድርጅት አባላትና ደጋፊዎች በሙሉ በበዛብህ ደምሴ ይመራል የተባለው እንቅስቃሴ ፍጹም ሐሰት መሆኑን ተረድታችሁ የዕለት ተዕለት ድርጅታዊ ስራችሁን እንድታከናውኑ እናሳስባለን። አምስተኛ፣ በመጨረሻ መኢአድ በጠንካራ አመራርና አባላቱ ያላሰለሰ ቆራጥ ትግል ከተነሳበት ዓላማና ግብ ይደርሳል። አንዲት ኢትዮጵያ ለዘላለም ትኑር። ህዳር 4 ቀን 2012 ዓ.ም፣ አዲስ አበባ።